እኔ ምልክ ስማ ስማ፣ አትሳቅ። ዝም ብለህ ስማ፣ ዝም ብለህ ስማ እኮ ነው ምልክ እንዴ። ዝም ብለህ አትሳቅ። እንዴ ምን ሆኖ ነው ይሄ ልጅ? ባባ ስማኝ፣ ና ስማኝ፣ ና ና ስማኝ፣ ና ና ስማኝ፣ ና ና አዳምጥ፣ አዳምጥ፣ ና ስማ፣ ና ስማ ፓፓ፣ ና የምነግርህ ነገር አለ። ና ና የኔ ልጅ።
خلاص خلاص.
የኔ ልጅ ትሄዳለህ።
كل هذا خلصت خلاص.
خلاص.
ايوه خلاص.
የኔ ልጅ፣ የኔ ልጅ፣ የኔ ውድ፣ የኔ ልዑል፣ የኔ ንጉስ፣ የመኖሬ ምስጢር። Live ላይ የተቆረጠው ቪዲዮ እኔ እዚህ ጋር አስቀምጠላችኋለሁ። ቪዲዮን በእርጋታ ለማዳመጥ ሞክሩ። ከዛም ሀሳብ አስተያየታችሁን አስቀምጡ። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሁል ጊዜም ቢሆን የተጣሉ ሰዎች በዚህ ምድር ላይ የማይሳሳት ሰው የለም። በነገራችን ላይ ሁላችንም እንሳሳታለን አይደል? ሁላችንም የሰው ልጆች ነን፣ እንሳሳታለን። بني آدم كله خطاء እንሳሳታለን ውዶቼ። ምንም ሆነ ምንም እኔ ሰውን በሰውነቱ አከብረዋለሁ። ምንም ሆነ ምንም አይመለከተኝም። እኔ ሰለሞንን አላውቀውም በነገራችን ላይ፣ ግን የተሰማኝን ደግሞ የመናገር መብት አለኝ በቻናሌ ላይ። ምስጋና ይገባው ለዓለማቱ ጌታ። ማለትም የሰማሁትን ነገር የምተነፍስበት ቦታ ስላለኝ፣ ስለተመቻቸልኝ ማለት ነው። እና ማንኛችንም ብንሆን አንሳሳትም ማለት አይደለም፣ እንሳሳታለን። ነገር ግን እሱ ከመጀመሪያው ጀምሮ ላዳመጠው ሰው ስህተት አይደለም የተናገረውን ነገር ማለት ነው። አሁን ቀጥታ ወደ ቪዲዮ አሸጋግራችኋለሁ። ቪዲዮን በ like ጀምሩ።
ይህ ቀውስ ምናምን ትምህርት ወሰዳችሁ መሰለኝ። ይሄ ደቡብ ምናምን ያላችሁ ሰዎች ትምህርት ምናምን ተማራችሁ። ከየት እንደተማራችሁ ራሳችሁ ታውቃላችሁ። ይሄ ሚዲያ ቲክቶክ እሱ ነው ያስተማራችሁ። አታውቁም ነበር። አሁን ዝም ብላችሁ የማታውቁትም ነገር ገብታችሁ መፈትፈት ጀምራችኋል። ስርዓት ይኑራችሁ። በቃ ስርዓት አድርጉ። እናንተ እስከ ዛሬ ሰላም ሰላም ነበራችሁ። በጣም ጥሩ በቃ የምንወዳችሁ ነበራችሁ። መፈትፈት ግን ጀምራችኋል። ይሄ ስልጤ ጉራጌ ጉራጌ ይሻላል። ስልጤ ስልጤ ተው፣ ስልጤዎች በዝተዋል። ስልጤዎች እንዳለ እነሱ ሊቆጣጠሩ ትንሽ ነው የቀራቸው። ፖለቲካ ማለት ነው። ምን አስባችሁ ነው? ምን አስባችሁ ነው? ሰላም አልነበራችሁም? የዛሬ አመት ምናምን። ተው፣ እረፉ፣ እረፉ፣ እረፉ። በቃ እረፉ አልኳችሁ። ለራሳችሁ ስትሉ እረፉ። እንዴ አሁን እስኪ አሁን እናንተ ማን ነው እዚህ ደቡብ ያላችሁ ሰዎች ምን ጎሎባችሁ ነው? እናንተ እንደው እናት ቤታችሁ ቢቃጠል ጫካ ቡና ውስጥ ገብታችሁ ማደር አትችሉ? ዛፍ ላይ ወጣችሁ እናንተ ዛፍ ላይ ወጣችሁ ማደር አትችሉም? እናንተ አሁን ጫካ ውስጥ ገብታችሁ ማደር አትችሉም? ምን ጎደላችሁ? የምትገቡት የማይገባበት ቦታ ይሄ ምንድን ነው? ከጁንትዬ ከፋኖዬ ከምናምን ምናምን ጋር እየገባችሁ ጥልቅ የምትሉ ደቡቦች እባካችሁ እናንተ ተው ተው፣ በቃ እንደኔ ሁኑ፣ አይጠቅማችሁም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንደምን አላችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም። በመጀመሪያ ቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉልኝ። በመቀጠል ልናገር የመጣሁት በሰለሞን ዙሪያ ላይ ነው። ሰለሞን ምንም አላለም። ቪዲዮውን በስነ ስርዓት ያልሰማችሁ በደንብ ልትሰሙ ይገባል ማለት ነው። ሰለሞን ሊለው የፈለገው ነገር ለሁላችሁም አልገባችሁም። የጉራጌ ሕዝብ አዎ የጉራጌና የስልጤ ስም ጠቅሶ ነበረ በነገራችን ላይ ማለት ነው። የጠቀሰው ለምንድን ነው? ይሄ ትምህርት ከየት ነው የተማራችሁት ምናምን ያለው ነገር እሱ ዘረኝነት ከየት ነው የተማራችሁት? ለነገሩ ከቲክቶክ ከተማራችሁት በፊት አታውቁም ነበር ነው ወይ ያለው። ግን እናንተ የወሰዳችሁት ደግሞ ትምህርት አልተማራችሁም አለ። የስልጤ ህዝብና የጉራጌ ህዝብ ትምህርት አልተማረም አለ ነው ያላችሁት። እና ቪዲዮን ለማዳመጥ ሞክሩ ማለት ነው። ሰው ለማስታረቅ፣ አንድ ለማድረግ፣ ፍቅር ለመመስረት፣ ፍቅር ለመስበክ ሞክሩ። እኔ በነገራችን ላይ ሰለሞንን አላውቀውም።
Follower የራሱ አይደለም፣ አጋጣሚ ቪዲዮ live ላይ ሆኖ ነው ያየሁት። እና እባካችሁ please ደግሞ ለሀቅ ቁሙ፣ ለውሸት ሳይሆን፣ ለ follow መሰብሰብ ለ subscribe መሰብሰብ ሳይሆን ለሀቅ ቁሙ። ከምንም በላይ ሁል ጊዜ ማለት ነው። በቃ ያየነውና የሰማነውን በተረዳነው አክል፣ እኔም የተረዳሁትን አክል ነው የተናገርኩት። ሌላ ነገር የለም እዚህ ጋር ማለት ነው። ማለት የተረዳሁትን ይሄ ልጅ ምንም መጥፎ ነገር አለው፣ ግን የት ነው የተማራችሁት? ድሮ አታቆም ነበረ፣ አልተማራችሁም ነበረ፣ ከቲክቶክ ነበረ የተማራችሁት ምናምን ያለውን እናንተ የጉራጌ ሕዝብና የስልጤ ሕዝብ መሀይብ አድርጎ ተናገረ ነው ያላችሁት። አይደለም። እሱ አሁንም አንድ ሁኑ፣ ዘረኝነት አትስበኩ፣ ፍቅር ስበኩ ነው ያለው። በጉራጌና በስልጤ አያምርም፣ በደቡብ ሕዝብ አያምርም። ቤት ባይኖራችሁ እንኳን ቅጠል ላይ ትኖራላችሁ ብሎ የተናገረው ደግሞ ለምንድን ነው? ደቡብ ክልል ቅጠላማ ነው፣ አረንጓዴ አማ ነው። አዎ፣ ቤት ባይኖርም ውጭ ማደር የሚቻልበት ሀገር ነው ደቡብ ማለት ይሄ ነው ያለው። ሌላ ምንም የተናገረው ነገር የለም። ግን ለምን ለማራገብ ነገር፣ በነገራችን ላይ ምንም የሚደረግም የሚፈጠርም የሚከሰትም አዲስ ነገር የለም። ተራግቦ ሁሉም ነገር ያልፋል። ግን ለምን የደቡብ ሕዝብ በዚህ መልኩ እየወጣ ምላሱን ያመጠሙጣል ነው የኔ ጥያቄ። እሱ ስለ ደቡብ ምንም አይነት ቆሻሻ ነገር አልተናገረም። ደቡብ ላይ አምጥቶ ያሌለ ነገር አልለጣጠፈም። ዘረኝነት ይቅር ይቅርባቸው፣ አትለያዩ፣ አትከፋፈሉ ነው ያለው። ግን በራሳችን angle ብቻ አይደለም መረዳት ያለብን። አንድ ነገር ስንረዳ በስነ ስርዓት ማዳመጥ አለብን መጀመሪያ። ግን አብዛኞቻችሁ ሳታዳምጡ ነው የምትኮምቱት።
ዩቱብ ላይ የሚሰሙ በጣም በርካታ በ agenda setting የሚሰሩ የውሸት ዜናዎች ስንት ሰው ጭንቅላት እያመሱ ሳይተኛ የማያድር አገር የሚወድ ስንት ዜጋ አለ መሰላችሁ? ሰርቶ ውሎ ዜና ልስማ ብሎ ውሸት ዜና ሰምቶ ሲታመም የሚያድር፣ ነገ ስራው የሚበላሽበት ሰው አለ በየሀገሩ በየሀገሩ። እነዚህ አልጎሪዝሞች በስድብ፣ በጥላቻ፣ በውሸት ብዙ ተከታይ ማፍራት ነው ዓላማቸው። ለምን? ብዙ ተከታይ ያለው ሰው ብዙ ብር ስለሚያገኝ። ኢትዮጵያ ውስጥ በዩቱብ የሚከፈል ገንዘብ ታክስ የሚከፍል ሰው እኮ የለም። እኛ ነን ዩቱቡን like share እያደረግን የምናባዛው። የእሱ account ያለው ግን somewhere ነው። ይሄን የሚዲያ authority ውም እነ ኢንሳም ማጥራት አለባቸው። ካገኘ income ታክስ መክፈል አለበት። ማንኛውም ዜጋ ከሚያገኘው income ታክስ መክፈል አለበት። በዶላር እኮ ነው የሚሰበሰበው። በዚህ ምክንያት ማፋታት፣ ማጋባት፣ ማጣላት፣ ማዋደድ ምናምን ስራው በቃ ሁል ጊዜ መርዶ ነው፣ ሰው እንዲያይ ይጠበቃል። ሌላው ችግር አክቲቪስት፣ ጋዜጠኛ፣ ፖለቲከኛ ተቀላቅሏል እኮ። አንድ ሰው ጠዋት ጠዋት አክቲቪስት ነው፣ አንቂ ነው፣ ከዛ ፖለቲከኛ ነው፣ ከዛ ደግሞ ጋዜጠኛ ነው። ሲያባላ አክቲቪስት ነው፣ ሲጠየቅ ደግሞ ጋዜጠኛ ነው። ይህም ትክክል አይደለም ወገኖቼ። በቋፍ ነው ያለው። ይሄ ሀገር መጠናከር አለበት። ዝም ብሎ ማንም እየተነሳ መከላከያን የሚያፈርስ ስራ ሲሰራ አትደግፉ። እነዚህ አክቲቪስቶች እናንተ የምታወሩላቸው እኮ በኢሜይል የአማራ ጀነራል አትዋጋ፣ የኦሮሞ ጀነራል አትዋጋ እያሉ መከላከያን የሚያፈርሱ ናቸው። መከላከያ ከፈረሰ በማንኛውም moment ውስጥ ትፈርሳለህ። ተቋም የሚያፈርሱን ሰዎች አክቲቪስት ነው ጋዜጠኛ ነው እያልን ስም አንስጣቸው። እኛ ሀሳብ በመናገር እያፈናችሁ ነው እንዴ? ኢትዮጵያ ውስጥ እንደ አብይ ደግሞ የተሰደበ መሪ አለ እንዴ? ዘፈን እስክስታ እስኪወረድበት እኮ ነው። በቀን 3 ሰዓት እና 4 ሰዓት እየሰራው በለፋሁለት ህዝብ ውስጥ እኔን ለማዋረድ ሲለፈልፍ የሚውል አለ። አንድ ቀን ጠይቄ አላውቅም። መብት ግን አለኝ። ማንም ሰው እኔን በግል መስደብ አይችልም። ሀሳቤን መቃረን ይችላል። ከሀሳቤ ጋር መታገል ይችላል። በግል ግን እኔን መስደብ፣ አንዳንዱ እኮ እናቴን ይሰድባል እንኳን እኔን። ይሄ ትክክል አይደለም። ትክክል አይደለም። እንደ መብት መታየት የለበትም። እሱ እኔን መስደብ መብቱ፣ እኔ ግን መጠየቅ ደግሞ ነውር ተደርጎ መታየት የለበትም። ብሰድብ ዝም ትላለህ አንተ? የማይሰደብ ሰው አለ? መከላከያ ይሰደባል። አንዳንዱ ተነስቶ ባልዋለበት መከላከያ እንደፈለገ ሲያደርግ ይውላል። ይሄ ትክክል አይደለም። አክቲቪዝምም አይደለም፣ ሚዲያም አይደለም፣ ስም የለውም። ይሄ by the way ስም የለውም። ኢትዮጵያ ውስጥ ሚዲያ ከሪፎርም በኋላ እየታፈነ ነው። ውሸት ነው። ኢትዮጵያ አሁን ያላት ሚዲያ ከሪፎርም በፊት ካለው 1000 እጥፍ ይበልጣል።